አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ተከታታይ ቤተሰቦቻችን እንደምናችሁ? ዛሬ አጭርና አሪፍ ቪዲዮ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ትምህርታችን እንሄዳለን።
የዛሬው አጭር ትምህርታችን እንዴት አድርገን ቪዲዮ ወደ አውዲዮ መቀየር እንደምንችል አብረን እናያለን። ቪዲዮ ወደ አውዲዮ ለመቀየር በጣም ምርጥ app አለ። App ኡን ከ Play Store ላይ ማግኘት እንችላለን። App ኡ VidTrim ይባላል። ይሄ VidTrim በጣም አጭርና አሪፍ የሆነ app ነው። አጠቃቀሙ በጣም ቀላል። እዚህ ጋር እንደምትመለከቱት VidTrim ይህንን ይመስላል። VidTrim ይሄኛውን VidTrim ከ Play Store ላይ በመሄድ download እናደርገዋለን። እኔ already download አድርጌዋለሁ። Download ካደረግን በኋላ app ኡን እንከፍታለን። App ኡን ስንከፍተው በዚህ መልኩ get access ይለናል። እዚህ ጋር እንደምትመለከቱት ከስር get access ይለናል። አንድ ጊዜ okay እናደርገዋለን። አንዴ ስንጫነው አሁንም allow የሚል ይመጣልናል። ይሄን allow ን okay እናደርገዋለን። አሁንም ፍቃድ እንሰጠዋለን። ቀጥታ ወደ ጋላሪያችን ነው የሚወስደን። ቀጥታ ወደ gallery store ነው የሚወስደን። ከዛ ውስጥ አንድ ቪዲዮ እንመርጣለን። አንድ ቪዲዮ ወደ አውዲዮ እንዲቀየርልን የምንፈልገውን ቪዲዮ እንመርጣለን። ረጅምም ይሁን አጭር ችግር የለውም። እኔ ይሄኛውን 14 ደቂቃ የሚወስደውን ቪዲዮ መረጥኩኝ፣ ወደ አውዲዮ ቀይሮ እንዲያስቀምጥልኝ። ይሄ app ብዙ ትምህርቶች አሉት። ብዙ ነገር መጠቀም እንችላለን። ለዛሬ ግን ቪዲዮ ወደ አውዲዮ እንዲቀይርልን የምንጠቀመው ይሄ save as MP3 የምለው፣ እዚህ ጋር የምትመለከቱት save as MP3 የምለውን እንመርጣለን። ቪዲዮ ወደ አውዲዮ እንዲቀይርልን ማለት ነው። ይሄኛውን ስንመርጠው አንድ ጊዜ እንጫነዋለን። አንዴ ስንጫነው በእንደዚህ አይነት መልኩ ያመጣልናል። እኛ ግን download ስናደርገው ቀጥታ ወደ music file ውስጥ ነው የሚወስደን። Music ውስጥ ሄዶ ስለሚያስቀምጥልን በቀላሉ እንድናገኘው ዘንዳ የሆነ የራሳችን የሆነ ስያሜ እንሰጠዋለን። የራሳችን የሆነ ስያሜ እንሰጠዋለን። እኔ እዚህ ጋር ABCD ብዬዋለሁ። ይሄ አሁን download የማደርገው ነገር ABCD አልኩት። ከዛም በኋላ ከስር cancel ወይ save MP3 የሚል አለ። Cancel or save MP3 የሚል አለ። Save MP3 ን አንድ ጊዜ እጫነዋለሁ። አንዴ ስጫነው አሁንም allow እንዲያደርገው ይጠይቀኛል። Allow አልኩት። ከዛም በኋላ ቀጥታ download ማድረግ ይጀምራል። Download ማድረግ ሲጀምር music ውስጥ ነው ሂዶ የሚያስቀምጥልን። ከ music ውስጥ ማግኘት እንችላለን። ምናልባት music ውስጥም ደግሞ ካልሆነ እንትን ውስጥም እናገኛለን። Music ውስጥ ያስቀምጥልናል። My file ውስጥም ደግሞ ማግኘት እንችላለን። My file ውስጥ ከ storage ውስጥ ማግኘት እንችላለን። My file ውስጥ እንገባለን። Storage፣ ከ storage ስር ከተዘረዘሩት እንትኖች ውስጥ VidTrim የሚል ይኖራል። VidTrim በመክፈት download ያደረግነውን፣ ከቪዲዮ ወደ አውዲዮ የቀየርነውን ነገር በአውዲዮ ብቻ መስማት እንችላለን ማለት ነው። App ኡ በጣም አሪፍ app ነው። አጠቃቀሙ በጣም አጭር ነው። ሁላችሁም ይህንን app ቢኖራችሁ በጣም ጥሩ ነው። አሁን download አድርጎ ጨረሰልን። Download አድርጎ ከጨረሰልን በኋላ ከዚህ ውስጥ እንወጣና download አድርጎ እንደጨረሰልን download የተደረገውን ነገር ለማግኘት ወደ music እንመጣለን። በቀላሉ music ውስጥ ስንመጣ አልበም ስር እንገባለን። Music ውስጥ ስንመጣ አልበም ውስጥ እንገባለን። አልበም ውስጥ ስንገባ እንደዚህ ለያይቶ ነው የሚያስቀምጥልን። VidTrim ለብቻ ያስቀምጥልናል። VidTrim ን እዚህ ጋር ስንነካው ቅድም ለአውዲዮአችን የሰጠነው ስያሜ ABCD ነበረ። ABCD ነበረ። ይኸው እንደዛው ABCD በ ABCD መጥቶ ቁጭ ብሎልናል። በ ABCD መጥቶ ቁጭ ብሎልናል። ይህንን download ያደረግነውን በእንደዚህ አይነት መልኩ በአውዲዮ ብቻ መስማት እንችላለን። ስለዚህ የዛሬ ትምህርታችን ይህንን ይመስላል። ከወደዳችሁት like፣ share አድርጉ። በሌላ በሚቀጥለው ትምህርት እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።